የዛ ጊዜ በድርቀት ፀጉራችን መንታ ይሆናል። ያው ይሰነጣጠቃል፣ አያድግም፣ ይሰባበርብናል ማለት ነው። እና እንደዚህ ቅባት ስንቀባ ከመታጠባችን በፊት እሬት ምናምን ማዘጋጀት ባንችል ራሱ አቮካዶ እንደዚህ እንቁላል ደግሞ ጾም ምናምን ሲሆን ያው እንቁላል መቀባት ስለማንችል እንደዚህ ዘይት። ሰላም እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች እንዲሁም የዩቱብ ቤተሰቦቼ፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬ ደግሞ የብርቱካንና የእሬት ዘይት ለፀጉራችን ማለት ነው እንዴት አድርገን ቤታችን ውስጥ እንደምንሰራ ይዤላችሁ መጥቻለሁ። መጀመሪያ ያው እሬቱ ስለሚመር መጀመሪያ ብርቱካኑን ልጫዋለሁኝ ማለት ነውና እዚህ ጋር እሬቱ ትላልቅ ባይሆን አሪፍ ነው ማለት ነው። እንደዚህ ቀጫጭኖችን ቆርጠን እንደዚህ ለዘይት ምናምን በጣም አሪፍ ነው ማለት ነው። እንደዚህ ጎንና ጎኑ ላይ ሹኮች ስላሉ እነሱን በትናንሽ እንትን ካልኩ በኋላ እንደዚህ አድርጌ ከትፈዋለሁኝ ማለት ነው። በጣም ፀጉራችን እየረገፈና እየተነቃቀለ ሊያስቸገረን ለጥንካሬው በጣም አሪፍ ነው። እንደዚህ አድርጋችሁ ሁለቱንም ተከተፋችሁ በኋላ እናንተ ከፈለጋችሁ ብርቱካኑን መፈቅፈቅ ትችላላችሁ ማለት ነው። እኔ ግን እንደዚሁ ስለምፈልገው ከትፌ ነው ያደረግኩት ማለት ነው። እዚህ ጋር የምትጠቀሙት ቅባት ዘይት ዘይቱንም ሆነ የሱፍ ዘይትም አለ ያላችሁን ማድረግ ትችላላችሁ ማለት ነው። ይሄ ልትታጠቡ ስትሉ የምትቀቡ ስለሆነ ችግር የለውም ማለት ነው። እና እኔ ግን ያው ዘይት ዘይቱን ስላለ ዘይት ዘይቱን የተጠቀምኩት። እንደምታዩት በጣም ብዙ ነው ዘይት ዘይቱኑ ማለት ነው። እዚህ ጋር እንደዚህ አርጌ በትንሹ እሳቱን በጣም ነው የወረደና በጣም ትንሽዬ ቢያንስ እስከ አንድ ሰዓት እንደዚህ አርጌ ከድኛ ቆየዋለሁ ማለት ነው። ውሃ ትናንሽዬ የሬቱ ስላለ እሱን ይጨርሰዋል። በዚህ መልኩ ቀዝቅዞልኛል ማለት ነው። አሁን እንግዲህ አጠለዋለሁኝ። በጣም አሪፍ ነው ለፊታችን ራሱ ሬት በጣም አሪፍ ነው እና ዘይቱን ራሱ እንደዚህ አንዳንዴ ፊታችን ታጥበን ድርቅ በሚል ጊዜ ብንቀባው ፊታችን በጣም ወዛማና ያማረ ነው የሚሆነው ማለት ነው። እኔ መጠቀም ከጀመርኩኝ ቆይቻለሁኝ። እዚህ ጋር በደንብ አድርጌ እንትኑን ሬቱን አልጨመርኩትም፣ ምክንያቱም ውሃ ስለሚያወጣ መጀመሪያ ይሄ ስለሚቆይ ይሄንኛው ዘይት በሌላ እቃ አደርገዋለሁ ማለት ነው። እናንተ ባላችሁ እቃ ማድረግ ትችላላችሁ። እኔ ከዚህ በፊት ተጠቅሜ የጨረስኩት ቅባት ነው ማለት ነው። እዚህ ጋር በደንብ አድርጌ ጨምቀዋለሁ፣ ምክንያቱም እንትኑ ላይ ሬቱ ላይ እና የብርቱካኑ ላይ ዘይት አለው። በዚህ መልኩ የምቀባበት እቃ ውስጥ አድርጌዋለሁ። ውሃው ከስር ነው ያለው። አሁን እንግዲህ ተመልሻለሁ ማለት ነው። ፀጉሬ ልታጠበው ስል ራሱ ወዛማ ነው የሚሆነው፣ ግን በጣም ብዛት ስላለው ያስቸግረኛል እንጂ ምክንያቱም እንትን ስለው ራሱ እነዚህ የምቀባቸው ምናምን ለስላሴዎቹን እና እንትኑ ስለሚሰጠው በጣም አሪፍ ነው። እና እንግዲህ አሁን ዘይት ዘይቱን የብርቱካንና የዘይት ከዚህ በፊትም ያው እጠቀማለሁ ለእናንተ ለማካፈል ብዬ ነው። እንግዲህ ሰርቻለሁ። አሁን ልቀባ ነው። ፀጉሬ ያው አስይዤው ስለነበረ የተበጠረ ነው። እንደ ሁልጊዜውም ሁለት ቦታ ከፍለዋለሁኝ ማለት ነው። ፀጉሬን እኔ በብዛት ሁለት ቦታ ነው የምሰራው፣ ምንም ስለውም የሆነ ነገር ስቀባው ራሱ እንደዚህ መካከሉን ሁለት ቦታ ከፍዬ ነው እንትን የምለውና አንደኛ ነገር ከፊት ለፊቴ እንዳይሸሽብኝ ሻሽ ምናምን ስለማስር በዚህ መልኩ ነው እንትን የምለው ማለት ነው። ብዛትም ስላለው ደግሞ የሆነ ነገር ስቀባ በዚህ መልኩ ነው በደንብ አድርጎ እንዲዳረስልኝ ማለት ነው። እና የብርቱካን ዘይት እንግዲህ ቪታሚን ሲ ስላለው ለፀጉራችን ጥንካሬ በጣም አሪፍ ነው ማለት ነው። እንዲሁም ደግሞ መንታ አሁን ፀጉራችን ብዙ ጊዜ መንታ ሲሆን ነው ጫፍ ጫፉንና ቅባት ውስጥ ውስጡን ብቻ እንቀባዋለን አንዳንዴ ማለት ነው። የዛ ጊዜ በድርቀት ፀጉራችን መንታ ይሆናል፣ ያው ይሰነጣጠቃል፣ አያድግም፣ ይሰባበርብናል ማለት ነው። እና እንደዚህ ቅባት ስንቀባ ከመታጠባችን በፊት እሬት ምናምን ማዘጋጀት ባንችል ራሱ አቮካዶ እንደዚህ እንቁላል ደግሞ ጾም ምናምን ሲሆን ያው እንቁላል መቀባት ስለማንችል እንደዚህ ዘይት ዘይቱን አድርገን ብንቀባው በጣም አሪፍ ነው ማለት ነው። ጫፍ ጫፉን ሁሉንም አዳርሶ እንደዚህ በደንብ እያደረግን እያሸነው ሁሉም ነገር ያው እንክብካቤ ይፈልጋል ማለት ነው በአቅሙ። እና ፀጉር ደግሞ በጣም እንክብካቤ ይፈልጋል በጣም። እና እዚህ ጋር እንደምታዩት ከስርም ከጫፍ ጫፉን ሁሉንም በደንብ አድርጌ ቅባት ቀብቼዋለሁኝ ማለት ነው። እንደምታዩት በጣም ነው የሚፍታታውኝ። የሬት ዘይት በብዛት በውድ እንገዛና የሁሉንም የሬት ሆነ የብዙ አይነቶች ቅባቶች አሉ፣ ግን ከውጭ ስንገዛቸው ምንም እንትን አንልም እና እንደዚህ አድርገን ደግሞ ቤት ውስጥ ከመታጠባችን በፊት እያደረግን ብንንከባከበው የተወሰነ ፀጉራችን ልዩነትና ውበት ራሱ ይኖረዋል ማለት ነው። ያው እንግዲህ ሁሉንም ደግሞ እንትን ቀብቼ እስከምጨርስ ድረስ እንትን እንዳይል በዚህ መልኩ እንደዚህ ትንሽዬ ጎነጉነዋለሁ ማለት ነው። ያው ሁልጊዜ በ silent አድርጌ ነው record የማደርገው፣ ምክንያቱም እዚህ ግቢ ውስጥ ቤት እየተሰራ ስለሆነ ቪዲዮ ስቀርጽ በጣም ቋቋታ ምናምን ስላለ ጩኸት እንትኑ ሁልጊዜ የምሰራቸው ነገሮች ድምጽ ምናምን በጣም ስለሚያስቸግረኝ ሰዓት ካለፈ በኋላ ነው ማለት ነው record የማደርገው። በጣም ይቅርታ እንግዲህ record በዛኑ ጊዜ ሲሆን አሪፍ ነበር፣ ግን ምንም ማድረግ አልችልም። ብዙ ጊዜ record ነው የማደርገው ማለት ነው። እና በዚህ መልኩ እንግዲህ ሰርቼው በቃ ማሳጅ ራሱ ግዴታ ግን ማሳጅ ማድረግ አለብን። እውነት ለመናገር የኔ ፀጉር ከበፊትና ካሁኑ በጣም ልዩነት አለውና ሁሉም ነገር እንክብካቤ ስለሚፈልግ እንደዚህ አድርጋችሁ እየቀባችሁ ምን በቃ እንክብካቤውን ተገቢውን እንክብካቤ ከሰጣችሁት ማንኛውም ነገር ለውጥ ታገኙበታላችሁ ማለት ነው። እና እንደምትወዱት ደግሞ ባለሙሉ ተስፋ ነኝ። ሞክራችሁ ደግሞ ለውጥ ታገኙበታላችሁ ማለት ነው። እንደምታዩ ግንባር ግንባራችሁ ላይ እንደዚህ ቅባት ምናምን በምትቀቡ ጊዜ treatment ም ራሱ በምታረጉ ሰዓት በቃ ሁሉም ቦታ በደንብ እያደረጋችሁ እያዳረሳችሁ ማሳጅ ማድረግ አለባችሁኝ ማለት ነው። ቀብተን ብቻ ብንተው ምንም ዋጋ የለውም። እንደምታዩት በጣም ነው ፍትት ብሎ ልስልስ ብሏል። አሁን እንግዲህ እንደዚህ ካደረግኩት በኋላ ቢያንስ ቢያድር ራሱ ችግር የለውም። ያው ላስቲክ አድርገን ሻሽ ካሰርንበት ማደር ይችላል ማለት ነው። እና እንደዚህ አድርጌ አሁን ቢያንስ 3 ሰዓትም ከዛ በላይም ጧት ካደረግኩት ጧት እንደዚህ አድርጌ ቀብቼ እንትን ካረኩኝ ስስ ፌስታል ሽፍን አድርጌ ሻሽ አስሬ እስከ ማታ እስከ 5 ሰዓትም ከዛ በላይ ማቆየዋለሁ። ቢቆይም ምንም ጉዳት የለውም ማለት ነው። ልስላሴ ይሰጣል እንጂ። እና እንግዲህ በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እናንተም እንደምትወዱት ባለሙሉ ተስፋ ነኝ። ማሳጅ ግን መርሳት የሌለባችሁ ነገር ነው። እንግዲህ በዚህ መልኩ ሁሉንም ማሳጅም አድርጌ ማሳጅ በዚሁ ብቻ አይበቃኝም። በጣም ነው ማሳጅ ማለት በቃ እንደዚህ በደንብ አድርገን ቀብተን እንደዚህ ማሳጅ ስናደርገው የፀጉራችንም ራሱ የደም ዝውውርም በቃ ብቻ ምን ልበላችሁ በጣም ነው ማሳጅ ማድረግ በጣም ይጠቅማል ማለት ነው። እና ማሳጅ አድርጉት። እንደምታዩት ትንሽ ዘይት ስለተረፈኝ መሀል መሀሉ እንደዚህ ከፍዬ እንትን ስለምለው ትንሽ ቅባት አድርጌበታለሁ። በዚህ መልኩ ጨርሻለሁ ማለት ነው። ወደ ላይ ማንጋጥጠው ደግሞ መስታወት ስላለ በዛ እያየሁ ነው ማለት ነው። እና እንግዲህ እንደምታዩት ፀጉሬ ራሱ ልስልስ ነው ያለውና እንደዚሁ እንቁላል አንቀባም ብቻ የማትወዱ እንደዚህ እንቁላሉ ምናምን ለማትወዱ እህቶቼ ይሄንን ብትጠቀሙት በጣም ቀላልና አሪፍ ነው ማለት ነው። እንግዲህ የዩቲዩብ ቤተሰቦቼ በዚሁ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልን። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። እንዲሁም ደግሞ ጾሙን ደግሞ በሰላም በጤና የምንጨርስ ያድርገን። ለትንሳኤው ደግሞ እንግዲህ እግዚአብሔር አምላክ ሀገራችንን ሰላም አድርጎልን ለእኛም ደግሞ ፍቅርን ሰጥቶን አሁን ሰው ልጅ ላይ በጣም ፍቅር ጠፍቷል። በጣም ያለንበት ጊዜ በጣም ከባድ ነውና እግዚአብሔር አምላክ ለሁላችንም ፍቅርና መተሳሰብ ይስጠን እላለሁኝ። ውድ ቤተሰቦቼ እንዲሁም።